ስለ ዲኤንኤ ምናምን ምናምን no way። ዲኤንኤ ምን ለምን ወንድሜ ነው። እንኳን እሱ አይደለም መቶ ምናምን ሚሊየን ህዝብ የኔ ወንድሜ ነው ብዬ ያለት ነው የተገናኘን ለዛች ለተወሰነች ደቂቃ። ከዛ በኋላ ከዚህ ልጅ ጋር አልተገናኘንም። ምናልባት ኢትዮጵያኖች፣ ብዙ ኢትዮጵያኖች ይህንን አይታችኋል። ብዙ ኢትዮጵያኖች ደግሞ ይህንን መቼስ እውነት ነው ብላችሁ ተከታትላችኋል። አንዴ ከእናቱ፣ አንዴ ካክስቱ፣ አንዴ ከወንድሙ፣ አንዴ ከእኔም ቤተሰብ፣ አንዴ ደግሞ አሁን ቅድም እንዳልሽው አሰላ መሄድ እንደ ኦሎምፒክ ምናምን ማገናኘት።
Hello።
ሰላም ጤና ይስጥልኝ አክስታችን፣ እንደምን አሉ?
እግዚአብሔር ይመስገን፣ እንደምን አላችሁ?
አለሁ፣ ደህና ነኝ። እንግዲህ በትላንትናው ዕለት ኃይሌ በፋና ቴሌቪዥን ቀርቦ ንብረት ወንድሜ አይደለም፣ አባቴም እንደዚህ የሚባልግ አይነት ሰው አይደለም፣ ወንድሜ አይደለም በማለት ምላሽ ሰጥቷልና እንደው እርሶ ደግሞ አሳዳጊ አክስቱ እንደመሆኑ እንደው የኃይሌን ምላሽ ሲሰሙ ምን ይሆን የተሰማዎት?
ያው እንግዲህ ኃይሌ ኃላፊነት የጎደለው ነገር ነው ያደረገው። ይሄ ቤተሰብ በትኖ ቤተሰብ ሜዳ ላይ ከጣሉ በኋላ አባቴ እንደዚህ አይደለም ማለት ቀድሞ ነበረ ይህንን ማሰብ። ልጁን አጉል ተስፋ ሰጥቶ ከቤተሰብ አጣልቶ ሜዳ ላይ ከበተኑ በኋላ ሳይሆን ቀድሞ ነበር እንደ ትልቅ ሰው ይሄንን አስቦ ነገሮችን ቀስ ብሎ በእርጋታ ማየት የነበረበት። እና ዛሬ ላይ ምን እንደታየው ልጁን ከቤተሰብም ከእናትም ከአባትም ከቤተሰብ ካሳጣው በኋላ አሁን ላይ ይሄንን እንዴት እንደተሰማው ኃይሌ በምን መንገድ ይሄን እንደተረዳው ባላውቅም ያው ኃይሌ ጥፋተኛ ነው ብዬ ነው ማስበው።
እንደው ኃይሌን በምን መንገድ ነው ጥፋተኛ ነው ሊሉት የቻሉት? ምክንያቱም እሱ እንዳለው ከሆነ ያው በቀጥታም ባይሆን ትክክል ነው። በንብረት ቤተሰብ ውስጥ በጣም ከፍተኛ የሆነ ብጥብጥ እንደተነሳ ይታወቃል። ምክንያቱም ቤተሰቦቹን ክዶ ነውና የሄደው። ኃይሌን ጥፋተኛ ነው ሊሉ የቻሉበት ምክንያት ምን ይሆን?
መጀመሪያ እንደ አዋቂ ይሄን ነገር እንደ ትልቅ ሰው ቀስ ብሎ ምንድን ነው ማለት ሲገባው አደባባይ ላይ በሚዲያ ችግር የለውም፣ አዎ ሊሆን ይችላል፣ በዛ አባቴ ብቻውን ባለ ሰዓት ነው አንተ የተወለድከውና ይሄ ነገር ሊፈጠር ይችላል ብሎ በሕዝብ ፊት በአደባባይ ፊት ለልጁ ተስፋ ሰጥቶት ልጁም እንግዲህ ወዲያው የልብ ልብ ተሰምቶት የኃይሌ ወንድም መሆን ለሱ ከምንም ነገር በላይ መስሎት ከአባት ከእናቱ ከወንድሞቹ ተጋጭቶ ጥሎ የወጣውና ኃይሌ ይህን ነገር መጀመሪያ ይሄ ልጅ ከየት ነው የመጣኸው? ቤተሰብ አለክ ወይ? ቤተሰብክ ይሄን ነገር ሲሰማ ምን ይላል? ቤተሰቦችክስ ምን ሁኔታ ላይ ነው ያሉት? ይሄ ነገር አያስከፋቸውም ወይ ብሎ ዞር ብሎ ቀስ ብሎ እንደ አዋቂ ማሰብ ነበረበት። እና ይሄ ልጅ እንግዲህ አጉል ተስፋ ሰጥቶት ብዙ አልሞ መጀመሪያም ያው ልጁ ገንዘብ ሰዎች ለገንዘብ ሲል ነው ቤተሰቡን ክዶ ሄደው ሰዎች በሰጡት ተስፋ፣ ጓደኞች በሰጡት ተስፋ ምክንያት እንግዲህ ኃይሌን ትመስላለህ፣ ወንድሙ ከሆንክ ሀብታም ትሆናለህ ብለው በሞሉት በዛ ነው እንግዲህ ተነስቶ ሄደው። ግን ብዙ ቤተሰብ አበጣብጧል። እናቱን ከትዳሯ
አሁን እኮ ያው እርሶም አሳዳጊ አክስቱ ነው።